እንግዲህ ሊያሰብረኝ ነበር ያሰበው ማለት ነው። እንደዛ ነው።
ህሊና የሚባል ነገር የለም እንዴ? ቢረኝ ቢቸግር መጨረሻ አርጎ ቆርቆሮ መኪና እኮ አለች። ስታመም እንኳን የሚሄደው በቤት እሾክ ሲወጋው በጥርሴ ነቅዬለት አውቃለሁ። የሆነ ነገር ሲቆርጥ
Forklift ልኬ በ forklift ተጭኖ እንዲወርድ ነበር። ግን ኮንዶሚኒየማቸው በጣም ጠባብ ስለሆነ ወይኔ መውረዱንስ ወረድኩኝ። አሁን ደግሞ ጨርሼ ስመጣ እንዴት ነው የምመለሰው? የማመሰግነው ዮኒ ማኛ ይባላል። ኬክና አበባ እግር ያድናል ማለት አይደለም። ጋጋ እግሩ የተሰበረው መጠጥ ቤት ሰክሮ ወይም ደግሞ በራሱ በግል ጉዳዩ ላይ አይደለም።
መንግስት ደግሞ በዚህ በኩል ለምን ይታማ? የሀሜቱን ቀዳዳ ቢደፍን ደስ ይለኛል።
የኔ ቤተሰቦች እንግዲህ ቆይታ ልናደርግ ከሰሌ ጋር ቁጭ ብያለሁ። እንግዲህ የተፈጠረው ነገር ትንሽ ያሳዝናል። እንደው የሆኑት ነገሮች ምንድን ናቸው የሚለውን ጥያቄና እግዚአብሔር ይማረን ለማለት ነው የመጣሁት። ሰሌ እንኳን እግዚአብሔር አተረፈ።
አሜን።
ምን ነው ምን ነው ሰሌ?
አይ ምንም አላውቅም። አንዳንድ ጊዜ ትመስጭ የለም በራስሽ ነገር ውስጥ እና ሳላስበው ከራሴ ጋር ስብሰባ ገብቼ በሬን አንኳኳሽብኝ።
አይደለ ሰሌ? ተመስገን። ይሄን ሳቅ እንኳን ለማየት በቃን ሰሌ። አዎ ብዙ ጊዜ ለምን አይባልም ነገሮች ይፈጠራሉና እንግዲህ ከሆነ በኋላ ምን ማድረግ ይቻላል? ምንድን ነው የተፈጠረው ነገር ሰልዬ?
በመጀመሪያ ጎጂ ሚዲያን እጅግ አድርጌ አመሰግናለሁ። ጊዜያዊ ወዳረፍኩበት ወደ ዮናስ ቬጋስ ቤት ጉዳይ ጉዳያችሁ አድርጋችሁ ጊዜና ቦታ ሰጥታችሁ ልትጎበኙ ስለመጣችሁ አመሰግናለሁ። የተፈጠረው ነገር በሳምንት እሁድ ቀን በወር አንድ ቀን በዋና ዋና አደባባዮች መንገዶች ላይ ለትራፊክ ዝግ ሆኖ መንገድ ለሰው እና መንገድ ለሰው የሚል ፕሮግራም አለ ከትራፊክ management የሚያዘጋጀው እና እዛ ላይ ጊዜ ባገኘው ጊዜና አዲስ አበባ ባለሁበት ጊዜ ላይ አብሬያቸው እካፈላለሁኝ፣ እሳተፋለሁኝ እንደ በጎ ፈቃድ አምባሳደርነቴ እና እንደ ልማዴ የሆሳዕና ዕለት በማለዳ ሄጄ ከነሱ ጋር ስፖርታዊ እንቅስቃሴ mass sport ሰርቼ ከዛ የእግር ኳስ ከሚጫወቱት ጋር ተቀላቅዬ እየተጫወትኩ ሳለሁ ኳሱ ላይ የቆምኩ ይመስለኛል። ወደቅኩኝ እና አንድ እግሬ ወደፊት አንድ እግሬ ወደኋላ ሆነ። ከዛ በኋላ በቃ የስብራት
አጥንት የተሰበረው።
አጥንቴ የተሰበረው። አጥንቴ መሰበሩን በጊዜው የነበሩ ስፖርተኞችን ከበውኝ መስሏቸው የነበረው ወለምታ ነው ሊያሻሹ ሞከሩ። ግን እግረ መንገዴን ማሳሰብ የምፈልገው ነገር ምንድን ነው? የወደቀ እግሩ የተጎዳ ሁሉ ውልቃት ላይሆን ይችላል፣ ወለምታ ላይሆን ይችላል። ትክክለኛ የሆነ የሕክምና እውቀት ከሌለን በስተቀር ደፍሮ ሰውን ለመርዳት መሞከሩ ለበለጠ አደጋ ሊዳርግ ይችላል እና በጊዜው ያዘው ያዘው እያሉ ወደፊትና ወደኋላ እንትን አድርገውኛል እና ሆስፒታል ሄጄ ኤክስሬ ሲነሳ ስብራት መሆኑ የታየው።
ከዛ በኋላ ሕክምናው እንዴት ተካሄደ?
ለጊዜው ራስ ደስታ ሆስፒታል ሄድኩኝ። ውጪ ወይ ደግሞ እዛ መተኛ ተኝቼ መታከምበት ነገር እንደምችል ጥያቄ እንትን አደረጉ። ግን በራሴ ምክንያት ሁልጊዜ የምንቀሳቀሰው እንደሚታወቀው በራሴ ነው እና በራሴ ማለት ያው ከህዝብ ያገኘሽው መልሶ ለህዝብ ከእግዚአብሔር እግዚአብሔር የሰጠኝን ነገር እና የምችለውን ያህል ሕክምና አደረግኩኝና ወደ ቤት መጣሁ። እብጠቱን መቀነስ ነበረበት ሙሉ ለሙሉ ጄሶ ለማድረግ እና ሕክምናውን አድርጌም ቶሎ ለውጡንም አይተሽ ተመልሶ ሕክምናውን ለመከታተል የነበርኩበት የኔ የቤት ሁኔታ ይፈቅዱ ነበር። ምክንያቱም የምኖርበት አራተኛ ፎቅ ላይ ነው። ስገባ የኔ ከኔ ጭንቀት በላይ ተሸክመውኝ ያገቡ ሰዎች አብረውኝ የተሰቃዩ ይህ ችግር ከደረሰበት ጊዜ ጀምሮ አሁን ቤቱ መጥቼ እንዳርፍ ያደረገኝ ዮናስ ቬጋስ ጭምር ተሰቃይተዋል እና በፋሲካ ማግስት ወይ ልነግርሽ የምችለው በጣም ፋሲካን በእኔ ሀሳብ ብዙ፣ በሰው ሀሳብ ብዙ ሀሳብ አለ፣ የእግዚአብሔር ሀሳብ ግን እሷ ትጸናለች እንደሚለው በእኔ ሀሳብ የፋሲካን ፕሮግራም ከለመድኳቸውና አብሬያቸው ከማሳልፋቸው እንዲሁም ከአዳዲስ ሰዎች ጋር ከጎዳናዎች ጋር ነበር የማሳልፈው። አብሬያቸው ብዙ ጊዜ በአዘቦትም ቀን አብሬያቸው እበላለሁ። ከኪሴ እንኳን አንዳንድ እጥረት ሲገጥመኝ at least እነሱ የሰበሰቡትን አብሬያቸው በመጉረስ ፍቅርን በማካፈል ነው የማሳልፈው እና እንደዚህ አይነት እቅድና ፕሮግራም ነበረኝ እና ቤት ብቻዬን እውላለሁ ብዬ ነበር አስቤ የነበረው። ነገር ግን ጠቡ በለጠን ታውቂዋለሽ? እሱ ኬክ ይዞ፣ ዮኒ ማኛ ከአሜሪካ ኬክና አበባ ኦንላይን ላይ ገዝቶ surprise በማድረግ፣ ዮናስ ቬጋስ ቤቱን ዘግቶ፣ ሙስባ ከድር የፍቅር ያሸንፋል መስራችና ስራ አስኪያጅ እነሱ በዓሉን በዓል አድርገው አለፈ። በማግስቱ ሕክምና ቦታ መሄድ ነበረብኝ። በጊዜው ሕክምና ቦታ ለመሄድ ዮኒ በማለዳ መጥቶ ጭንቅ ነበረ። እንዴት ነው ሰለሞን ኮንዶሚኒየም ካላፈረስ ነው
እንዴት ይወጣ? ቀልድ ይቀለድ። አሁን እሺ።
ይቀለድ ይቀለድ እና ጭንቅ ነበር። ልክ እሱ ማሽኖች አሉት አለ የሚያከራየው፣ እሱ ሁሉ አስመጥቶ
ክሬን ይምጣ።
አይ ደግሞም ይነግርሻል፣ ለማስመጣት እንትኑ መጥቶ ነበር እና ግን ለመግቢያ አይመችም፣ አይገባም። እኔ የራሴ መኪና እንኳን አቁሜ የምገባበት በጣም ርቀት አለው እና
እንጂ በክሬን ልወጣ ነበር እያልከኝ ነው።
ነበረ።
እኔ ሰልዬ
ፊልም ነበር ይመስለው።
ማንም አያምንህም። ማንም አያምንም። አዎ።
ማንም። በጣም ይሄ አንዳንድ ጊዜ ሚዲያ ላይ የሚዲያ ሰው ስትሆኚ ጥቅምም አለው ጉዳትም አለው። ሰው አንዳንድ ጊዜ ታመሽ ሲያይ ቀረጻ ይመስለዋል። ተቸግረሽ ጠውልገሽ እንኳን ብታይ ጺምሽን የምትላጭበት ጺምሽ ተንጀርጎ ቢያይ እነዚህ ሰዎች እኮ በቃ ወይ ዱላ ይዘሽ ብታይ እነዚህ ሰዎች እኮ የራሳቸው ላይ እያሟረቱ ምናምን ይልሻል እንጂ
እውነት የሆነብንና የተፈጠረብን አይመስለውም።
አይመስለውም። እና ሁል ጊዜ ደግሞ ብር የምናተው ነው የሚመስላቸው። የሆነ ጥሩ ነው እንኳን
በጥሩ ተመኙ።
ተመኙን እና ደግሞ ያው ከብር የበለጠ እነሱ አሉልን አይደል?
እውነት ነው።
እነሱ አሉልን። ከዛ እንደምንም ብቻ እሱም የአካባቢ ሰዎችም በትከሻም በምንም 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 አውረዱኝ። ያው ሕክምናው ተካሄደ። ግን በቃ በምንም አይነት መልኩ መግባት እንደሌለበት ቤቴ መመለስ እንደሌለብኝ ወሰነ እሱ። Actually አስቀድሞ ቢነግረኝም እኔ ግን ያው ማለት ታውቂያለሽ ሌላ ሰው ላይ ሸክም መሆን በህይወት ዘመን ረጅ እንጂ ተረጂ አያርግሽ፣ ሰጪ እንጂ ተቀባይ አያርግሽ። የእውነት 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 በጣም ከባድ ነው። ማለት እንዲህ ስል ከመጣሁበት ጊዜ ጀምሮ ዮናስ ትልቅ ሰው ነው። በአጋጣሚ የቤት ሰራተኛ የለውም። አንድ ቀን ፊቱ አልጠቆረብኝም። ቡና ወዳለሁ። ራሱ ቡና አፍልቶ ነው የሚያስተናግደኝ። ትልቁ ሰው ለኔ ስለኔ ግን ዝቅ ብሎ ማለት ነው። እና በዚህ እያሳየኝ ያለው ትህትናና ፍቅር በእውነት ፈጣሪ በማያልቅበት ቸርነቱ እኛ የማናየውን እኛ የምናየውን ባለጸግነቱን ነው። ባለጸጋው አምላክ ግን እውነተኛው ባለጸጋ አምላክ ግን የሰውን ጉድለት ያውቃልና በጉድለቱ ገብቶ ሙላት ያርግለት ነው የምለው። አትገባም አለ። መጣሁ እንግዲህ ይኸውልሽ አንቺ እስከምታይን ድረስ ከዚህም በኋላም የቤት ሰራተኛ እያፈላለገና እዚሁ እንትን መሆን አለበት ብሎ እዚህ ነኝ እንግዲህ ያለሁት።
ሰሌ መቼም ብዙ ጊዜ አንድ ነገር ሲመጣ ብዙ ነገርን ያስተምራልና በዚች ትንሽ ቀናት አይባልም እንግዲህ 7 ቀን 10 ቀን ሆኗል። ብቻህን ቁጭ ብለህ ምን ታስባለህ? እንግዲህ አንተ ብዙ መሮጥ የለመድክ ነህ፣ ብዙ በጎ አድራጎት ላይ የምትሳተፍ ነህ፣ ለወገን ሩጠህ የምትደርስ ሰው ነህ እና አሁን ቁጭ ብለህ ያሉትን ነገሮች እንዴት ነው እያነበብካቸው? ምን እየተሰማህ ነው ያለው?
የእውነት ለመናገር አሁን እንደዚህ አይነት ነገር በልብ የሚሰማኝን ነገር ሰው ያምናል ወይ ለሰው መነገር አለበት ይነገር የለበትም የሚለውን ነገር ሰሚው ይፍረደው። የውስጤ ግን የሚሰማኝ ነገር ግርም እያለኝ ነው ማለት አሁን ይሄ ህመሜን እያየው፣ በተለይ ደግሞ የህማማት ሳምንት ስለነበረ ህማማቱን እያሰብኩ ነው ያለፍኩት። እኔ እንደዚህ የታመምኩኝ የሁላችንም ኃጢአት ተሸክመ ህመምህ እንዴት ነበረ እያልኩኝ፣ ሌላው ነገ አፈር የሚሆን ከአፈር የተዘጋጀው ሰውነት እንዴት አድርጎ ይሄ ረቂቅ አምላክ እንዴት አድርጎ ቢሰራው ነው ዛሬ የሚያመው፣ የሚሰበር፣ የሚቦጨቅ፣ የሚድን፣ ከዛ ደግሞ ነገ አፈር የሚሆን ምን አይነት እና የፈጣሪን ስራ በጣም የማደንቅበትና ፈጣሪ ከምን ጊዜው ይልቅ የገዘፈብኝ የበለጠ ግዝፈቱን የማይበት። ሌላው ከበጎ ስራ ከእንቅስቃሴ ሌላ በአብዛኛው የማሳልፈው ቤት መጽሐፍ በማንበብና በጸሎት ነው የማሳልፈው። ጥቂት ሰዓታት ነው፣ 3 ሰዓት 4 ሰዓት ነበር እና አሁን ግን እየመሰለኝ ያለው no ያንሳል በፊቴ መቆየት፣ አሁን በጣም ያለ እረፍት ሮጠሃል እና አሁን ደግሞ ከአንተ ጋራ ነገር አለኝ ያለኝ ይመስለኛል ፈጣሪና ብቻህን በምስጋና ነው የማሳልፈው። እኔስ ደግሞ ጸሎቴ በዝቶልኛል ማለት እኔ ዛሬ የሚደነግጥልኝ እንደዚህ ልክ እንዳንቺ ወዳጅ አለኝ፣ ሚዲያ መጥቶ የጎደለኝን ክፍተት ካለ ሊያሟላልኝ የሚጠይቀኝ እና ጠያቂ የሌላቸው ወገኖቼን ድረስላቸው፣ ሀገሬን አስብ፣ የታመመችውን ሀገሬ በጣም ታማለች፣ ልደርስላት በሚል ነው። እዚህ ጋር ደም እጥረት አለ ሲባል በደሙ የምቆመው፣ ኮቪድ ሲባል በኮቪድ የምቆመው፣ ትራፊክ አደጋ ሲባል በትራፊክ፣ በየትምህርት ቤቱ የዞርኩ ማለዳ ማለዳ ሰንደቅ ዓላማ ሰቅል ነበረ፣ አንድነትን በልጆች ውስጥ ለመሰረጽ። ይህንን ሳደርግ ለመንግስትም ለሚዲያም ለማንም አለ ማለት በቃ አሁን ለሀገሬ እኔ እስካለው ድረስ ከኔ የምጠብቀው ምንድን ነው? ለሀገሬ ማድረግ አለብኝ። አሁንም አደርጋለሁ ብዬ በተነሳሁበት ሰዓት እንዲህ ሆነ። እንግዲህ በምስጋና ከመቀበል ምን ይባላል?
እውነት ነው፣ ተመስገን ነው። እውነት ነው። ዘሌ እንግዲህ ቀደም ሲል አንተም አንስተህልኛል እና የበጎ ፍቃድ አምባሳደር ሆነሃል፣ ለአንድ ዓላማ ቆመሃል። ሰልዬ እኔ አውቀዋለሁ፣ ብዙ ኢትዮጵያኖች የሚያውቃሉ። አገራችን በከፋት ሰዓት አንተ የት እንደነበርክ አውቃለሁ። እንደዚህ ስትሮጥ የነበርክ ሰው ነህ። ሲቀጥል እንደገና ደግሞ ለአንድ ተቋም የበጎ ፍቃድ አምባሳደር ሆናል። ይህ ችግር ከተፈጠረ በኋላ ከመንግስት አካላት የመጣው ምላሽስ?
ጥሩ። አሁን እኔ ደስ የሚለኝ ነገር ብዙ ውስጤ መክተት አልፈልግም። ማለት አሁን ይሄ ከሁለቱ እጆቼ ይሄኛው ቀኝ እጄ ለዚህ አፍ ሲያጎርስ ኖሯል እና ሲያጎርስ አንድ ቀን ከዚህ አፌ ለእጄ ምስጋና ቀርቦ አያውቅም። እንደሚገባው ተጠቃሚ እኮ ነው። ኦ አንተ እጅ አንተ እኮ ባትኖር ነው አፍ ደግሞ እንዴ ዛሬማ ያጎረስከኝ እኮ የሚያስገርም ጉርሻ ነው፣ ለጉሮሮማ አልለቅም አላለም እና ሲያደርግ የሚገባውን ኖሯል። አሁን ዛሬም ምስጋና አልተሰጠኝም ብሎ ማድረጉን አልተወም። ግን አልፎ አልፎ እሾህ ሲወጋው በጥርሴ ነቅዬለት አውቃለሁ። የሆነ ነገር ሲቆርጥ ብሎ አፍረቶት ያውቃል እጄን። ከመንግስት አካል ቢሆን ጥሩ ነበር። ቢሆን ይልቁኑ ስለኔ ስላልተደረገ አይደለም። ብዙ ሰዎች እየደወሉ የብዙ ሰዎች ጥያቄ በጎ መስራት ይሄ ነው እንዴ? እና ለሀገር መሮጥ ይሄ ነው እንዴ? ራስን መተው ይሄ ነው እንዴ? ምን ጥቅም አለው ብለው የሌሎች መነሳሳትን እንዳይሰብርብኝ ነው ስጋቴ። ወይ ሰምቶ ሊሆን ይችላል፣ ወይ ደግሞ ከኔ የባሰ ነገር ውስጥ መንግስታት የመንግስት ሹማምንቶች እየሮጡ ሊሆን ይችላል። ያሉበትን እነሱ ያውቃሉ። ግን እንደ ሰው ሰምተው ይጨክኑብኛል የሚል እምነት የለኝም። ምክንያቱም ሰው አይደሉም፣ ሰው ናቸው። በእኔ ቦታ ላይ እንቅስቃሴን ደግሞ ስለኔ እንቅስቃሴ የማያውቅ አካል አለ ብዬ በጭራሽ አላስብም። በጭራሽ። ምክንያቱም በተለያየ ግንባርም ሆነ በተለያየ እንቅስቃሴ ላይ፣ የተለያዩ ስብሰባዎች ላይ በበጎ ስራ ስሰራ የተለያዩ ስብሰባ ላይ እንገናኛለን። በርታ ያለለኝ በቃል ምናልባት በጣት የሚቆጠሩ ቢመጡ ጥሩ ነው። ለህሊናቸው ራሳቸውን በእኔ ቦታ ላይ ቢያስቀምጡ፣ ስለሌሎችም አይምሮ አፍ ለማዘጋት ለምን ደግሞ ሀገሬ መንግስት ደግሞ በዚህ በኩል ለምን ይታማ? የሀሜቱን ቀዳዳ ቢደፍን ደስ ይለኛል። ግን ካልሆነ ደግሞ እንግዲህ ይሁን። ምክንያቱም እኔ ራሴን ለበጎ ስራ ስሰራ ስሰጥ የሆነ ምላሽ ጠብቄ ባለመሆኑ አሁን ወንድሜ ባይቀበለኝ ባዶ ቤት ውስጥ በሞትም በጣም እርግጠኛ የምሆነው የሆነ ስውር ካሜራ ቢደቀን ወድቄም ጎረቤቶቼ እየደወሉ የምታስገርም ነህ ሳመሰግን ነው ስሞት የሚያገኘው እንጂ ማንም ላይ ቅሬታና ማጉረምረም
ይህ ደስ የሚል አመለካከት ነው። ሰሌ በጣም ደስ ይላል። እንግዲህ መቼም ሶሊ ይህን ነገር ሰምቼ ስመጣ ይሄ social media በጥሩም ነገር ይጠቅማል፣ በመጥፎ ነገርም ይጠቅማል እና ትንሽ ሰውነቴን ያስደነገጠኝ ነገር ነበረ። ሰሌ ተጎዳ፣ ጋጋ ተጎዳ ከተባለ ቀጥሎ ጎዳና ወጣ፣ ቤተሰቦቹ ጎዳና ወደቁ የሚል ነገር ደውዬ እንዴት ትንፋሽ እየተቆራረጠ እንዳወራው ጋጋ አንተም ታውቀዋለህ። እና ምንድን ነው ሚዲያ ላይ እየተሰራ ያለውን ነገርስ እንደው ተኝተህ እየታዘብኩ አይደለም ሰልዬ?
እኔ ግራ የሚገባኝ ነገር እከሌ ሞተ፣ እከሌ እንደዚህ ሆነ ብለው ሲዘግቡ okay ሳንቲም ሊያገኙ ይችላሉ። ግን እንዴት ነው የሚበላላቸው? እንዴት ሰው ለገንዘብ ብሎ፣ ሰው እኮ ከገንዘብ ይበልጣል። ሰው እኮ ከምንም ነገር ይበልጣል። ሰው እኮ ምትክ የሌለው ማለት ፍጥረት ሁሉ የተፈጠረው እኮ ለሰው ነው። የሌለ ነገር እኔ የትኛው ሚዲያ ያውም የምታወቀው ሚዲያዎች ሲጠየቅ እባካችሁ ቆይ ምን ሰርቼ ልስራ፣ ስራ ይግለጠኝ እንጂ እኔ ስለ ስራ አላወራም የምል ሰው ነኝ። የትኛው ሚዲያ አንኳኩቼ ሰይፉ ፋንታሁን ያልሆነ መልስ ሰጥቶ፣ ሰይፉ ፋንታሁን እኔና ሰይፉ ፋንታሁን ተደዋውለን አናውቅም። የእውነት የእውነት ተደዋውለን አናውቅም። እኔ አንድ ቀን ብቻ አብረን ቡና ጠጥተን እናውቃለን። ቦሌ አካባቢ በአጋጣሚ ተገናኝተን በሚዲያ ከምሰማው ይልቅ ከሰይፉ ጋር በትንሽ ደቂቃ ቆይቼ ሰይፉ ማለት እንዲህ mature ያደረገ ሰው ነው፣ የበሰለ ሰው ነው ብዬ፣ ኧረ እባካችሁ ሰው ሊያንቋሽሹ እንኳ ሲፈልግ no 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 በጣም ብስል ሰው ነው። ያ ሚዲያ ሌላ ነው። ይሄ ከምታስቡት በላይ እንዲህ እና የሌለ ነገር ነው። ምንም እግዚአብሔር ይመስገን እኔ ካለ ፈጣሪ ምንድን ነው አሞጠሽ በምንም እንደዚህ እግዚአብሔር ይቅር ይበል። ይሄ የሚዲያው ሰውዬ ምን ማለት ነው? አነጋግሬው እንትን ብሎኝ እንደዚህ ተሰምቶኝ ህሊና የሚባል ነገር የለም እንዴ? ማለት ሰውን አይፍራ፣ እግዚአብሔርን አይፍራ። እንዴት ነው ከራሱ ጋር እንዴ? አሁን እኮ የሆነ ሳንቲም መቶለት ሲጎርስ እኮ አንተ ሌባ አይለውም እንዴ? ምን አይነት የሞተ እንትን ነው ማለት ጸያፍ ነው። እና በጣም ማዝነው በዚህ ምክንያት አንቺንም ሆነ ሌሎችም ከውጭ ዓለም ሁሉ ደውለው ጋጋ ውጭ ላይ ወድቀሃል እንዴ ምንድነው በአስቸኳይ የምናደርግልህ?
ምንድን ነው እንዴ እኛ እያለን ያልኩት ሰልዬ ነግበኔ ነው። እና እኔ ሰውነቴ ሁሉ ነው shocked ያደረገው እና እችን ምላሽ እንዲሰጥባት ስለፈለኩ
ውሸት ማለቴ ምን አይነት ሰው እኔ ኧረ ያማል።
ያማል።
እኔ ቢቸግረኝ ቢቸግር መጨረሻ አርጎ ቆርቆሮ መኪና እኮ አለችኝ። እሷን የሶማሌ ተራ ልጅ ነኝ። ኧረ በእናትሽ አንቺም አትይኝም።
ስንት ወዳጅ እያለ ስንት ስንት ዙሪያ ላይ የሚያከብሩ የሚወዱ ሰዎች እያሉ እንደዚህ አይነት ዜና መሰራቱ ትንሽ አሳዝኖናል። እባካችሁን የሚዲያ ሰዎች እባካችሁን፣ ባለፈው ሳምንትም በምንወዳት አርቲስት በዘነቡ ገሰሰ የተሰራው ነገር ያማል። አሁን ደግሞ በሰልዬም ላይ ያደረጋችሁት ነገር ያማል። ነገስ በማን ላይ ነው ይሄ ሐሞትና ሞራላችሁ ኑሯችሁ እንደዚህ አይነት ነገር የምትሰርጡ? እባካችሁን የሚወደንን የሚያከብረን ህዝብ አታስደንግጡብን። ያለን ችግር ያለን እሳት ይበቃናልና እባካችሁን ይሄንን መልእክት ማስተላለፍ ስለምፈልግ ነው። የሚዲያ ሰዎች እባካችሁን ለሚዲያ የሚመጥን ነገር ብታደርሱ ለማለት ነው።
ደግሞ ይህንን የሰራው ሰውዬ አሁን እየኖርኩበት ያለው ቤት
ኑሮ ተመልከታ፣
እሱ ተመልከት። ይኸውልህ ቤቴ ላይ ይኸው ይኸውልህ ስታመም እንኳን የሚሄደው በቤት ነው። ቤቱ
ዘልዬ
ዮናስን አብዝቶ እግዚአብሔር ይባርካ እና ጸያፍ ነው ግን እባካችሁን እከሌ ሞተ፣ እከሌ ተሰበረ፣ okay ከተሰበረ እንኳን በስብራቱ ልንቆምለት፣ ቢያለቅስ እንባውን ልናብስለት እንጂ በቁስሉ ላይ እንጨት ልንሰጥ ይገባል።
እግዚአብሔር ያረግልን።
አሁን እኔ በእውነት at least ለእኔ እንኳን አታዝንም አንተ ወንድሜ፣ በእውነት እንደምታደንቀኝ በስራዎቼ በ acting ኤ በጣም እንደምታደንቀኝ ገልጸሃል። በእውነት የምትወድልኝ ከሆነ ይሄን ነው የምትመኝልኝ። ምን አለ 1 ኪሎ ሙዝ ገዝተህ ብትልክልኝ፣ 1 ኪሎ ብርቱካን። የእውነት የእውነት።
እግዚአብሔር ይማር ቢልህ።
እግዚአብሔር በቃ እሺ፣ ሌላው ይቅር በቃ ምናልባት ሊወደድብህ ይችላል። 30 ብር፣ 40 ብር፣ 50 ብር።
ሙዝ ተወዷል። በዳቦ በተለይ ሰልዬ በጣም የሙዝ ዋጋ ጨምሯል።
ጨምሯል።
እግዚአብሔር ይማር ይበል።
እግዚአብሔር
ተኝተህ አላየህም እንደ ሙዝ ዋጋ እንዴት ጣራ እንደነካ?
እውነት ነው፣ እውነት ነው።
እግዚአብሔር ይማር በለኝ ነው የሚባለው።
እውነት ነው። የእግዚአብሔር ይማር በለኝ። እንደው ያውም ዛሬ ደግሞ የበዓል ቀን አይደለም። የበዓል ቀን ደግሞ ሳንቲሙ ስለሚቀንስ የቴሌ እግዚአብሔር ይማር በለኝ እንጂ እባክህ አታሟርትብኝ። በእናትህ የምትወደኝ ከሆነ ለምትወደው ሰው ይሄንን ነው የምትመኘው። በረንዳ አንተ ቤት የለም ምን አለ ብታስጠገኝ ወድቄ እንኳን ከሆነ ይህንን የመሰለ ያዝናናኝ ያስተማረኝ ሰውዬ በረንዳ ወድቋል ብለህ እቅፍ ድግፍ አድርገህ እኮ ልክ እንደ ዮኒም ቬጋስ ቤት ልታስገባኝ እንጂ ገበያ ላይ ልታሰጠኝ ይገባል። አረ ነውር ነው። አረ እግዚአብሔርን ፍራ፣ ህሊናን ፍራ፣ የኢትዮጵያን አምላክ ፍራ። ተው ተው። የኢትዮጵያ አድባር ደግሞ ይህንን አትወድም።
ይቅር ይበልህ፣ ይቅር ብያለሁ።
አንተ ይቅር ብለዋል፣ እናመሰግናለን። እንደው ባይቀጥል ለማለት ነው በዚህ በአጋጣሚ ለማንሳት። አሁን ሕክምና ያለበት ሁኔታስ ምን ላይ ነው?
ሕክምናው እንግዲህ ያው ሂደት ነው፣ ከባድ ነው። አሁን አላውቅም ማለት ሂደቱ ይቀጥላል። ሕክምናው ለወራት እንግዲህ ምን ያህል ጊዜ በጣም ለወንድሜ ሸክም ከባድ ነው። ወደ ነበርኩበት ፈጣሪ ታምረኛ ነው። ታምር ሊያደርግ እንዲችል አምነዋለሁኝ። ወደ ቀድሞ ማንነቴ ላልመለስ ይችላል። አልተወሰነ ለወራቶችም ሆነ ወይ ለአንድ ዓመት አላውቅም። አይተሽኛል። ከንፉቅቅ ወደ ክራንች፣ ከክራንች ወደ እንትን ሊሄድ ይችል ይሆናል። እንግዲህ የፈጣሪ ጉዳይ ነው። አላውቅም እንዴት ይሆናል አላውቅም።
ሕክምና የሚወስነው ነገር ነው።
ሕክምና የሚወስነው ነገር ነው። የማመልከው አምላክ ደግሞ እሱ ያውቃል፣
እሱ ይረዳናል። መልካም። እስቲ በቀጣይ ለወዳጅ አድናቂዎች ማስተላለፍ የምታስበው ሀሳብ ካለ፣
እኔ
የምትለው ነገር ካለ ከአንተ ጋር ላውራና ታላቁን ዮኒን ደግሞ እስቲ ከሱ ጋር ትንሽ ቆይታ ለማድረግ አስቤያለሁ።
እውነት እኔ ከቅርብም ከርቀትም ህመሜ ያስደንግጧችሁ በ social media ም የፈጣሪን ስም አንስታችሁ ምሕረትን የጠየቃችሁልኝ፣ በሁሉም ሃይማኖት ያላችሁ እንደምትጸልዩልኝ፣ በሚያስፈልገው ነገር አይዞ ስላላችሁኝ ፈጣሪ አይዞ ይበላችሁ ላለው በጣም ነው የማመሰግነው። ፈጣሪ አገራችንን ይባርክ። በእውነት እውነተኛ በዓል በዓመት ወይ የሆነ ነገር ጠብቀን ሳይሆን ከዓመት ዓመት ሁላችንም በዓልን የምናከብር፣ ኮሽታን የምንሰማ፣ ከስጋት ከጥፋት ወሬ ተላቀን የእረፍት ዘመን እንዲሆንልን እመኛለሁኝ። ምን እላለሁ?
አይዞህ።
Thank you።
አይዞህ ወንድሜ፣ የተሻለ ቀን ይመጣል።
አመሰግናለሁ። በትክክል።
አይዞህ፣ እግዚአብሔር ምሕረቱን ይላክልህ።
እግዚአብሔር አለ። ፈጣሪ አለ።
አይዞህ አይዞህ ወንድሜ። በህይወት መንገድ ውስጥ ፈተናዎችና ውጣ ውረዶችን አያጋጥም። ሲያጋጥምና ውጣ ውረድ ህይወት ውስጥ ሲያጋጥም፣ ፈተናዎች ሲመጡ ከጎን አለሁ አለውሽ፣ አይዞህ አይዞኝ የሚል ወገን ሲኖር ደግሞ እንደው ህመምንም ስቃይንም ቀነስ ያደርጋል። ይህንን ያለ ምክንያት አላልኩም። እንግዲህ ከካሜራ ፊት ለፊት የምታዩት አብዛኞቻችሁ ታውቁታላችሁ፣ ዮናስ ቬጋስ በመልካምነት በደግነት የሚታወቅ ነው። ይህን ለካሜራ ወይም ደግሞ ለፕሮግራሜ አይደለም ያልኩት ዮኒዬ፣ ከአንተ ፊት መባል ወይም ደግሞ መስማት እንደማትፈልግ አውቃለሁ። መልካምነት በጎነት በጣም በብዙ ቦታዎች ይሰማሉ። በወሬና በአንደበት ብቻ ሳይሆን ደግሞ በተግባርም የታዩ በጣም ብዙ እንቅስቃሴዎች የምታደርግ ሰው ነህና ዮኒዬ ዛሬ ለሰለሞን ጋጋ ስላደረግከው ነገር ብቻ ሳይሆን እስካሁንም በበጎነት ስላደረግካቸው ነገሮች ሁሉ በእኔም በሚዲያም ስም ከልብ ከልብ ማመስገን እፈልጋለሁ። ያው እኛ መመሰጋገን ስላለመድን እስቲ ልናገረው ብዬ ነው። እኔ አንተ እንደማትፈልገው አውቃለሁ። እንግዲህ ቆይታ እያደረግኩ ያለሁት ከዮናስ ቬጋስ ጋር ነው። የሜሪጆይ አምባሳደር ነው። በበጎ ፍቃድ በጣም ብዙ እንቅስቃሴዎችን ያደርጋል። እንግዲህ ከእሱ ጋር ስለ ሰለሞን ታሼ ወይም ስለ ጋጋ አንዳንድ ጥያቄዎችን ላደርግ ነው። ቆይታ እያደረግኩ ያለሁትም በዮናስ ቬጋስ ቤት ውስጥ ነው። ጋጋ እንዴት ዮናስ ቤት ተገኘ የሚለውንም ጥያቄ እስቲ ወደ እሱ ለማንሳት ነው የምፈልገው። ዮኒዬ በጣም ነው የምናመሰግነው ስለምታደርገው መልካም ነገር ሁሉ። እውነት እመቤቴን ከልቤ ከልቤ ትገርመኛለህ። ማርያምን እመቤቴን አሁን እኔ ይሄን አደርገዋለሁ እላለሁ። እንግዲህ የሙያ ጓደኛችን ነው፣ ቅርባችን ነው በጣም። እርግጥ ነው እኔ ወደቀ እንደዚህ አይነት ችግር አጋጠሙት ስባል ክው ነው ያልኩት። ደወልኩና ከአንዳንድ ምንድን ነው ጎዳና ወጣ ማለት ሳቀ። ኧረ እኔ ዮናስ ቬጋስ ውስጥ ነኝ ያለሁት ታኒ ሚዲያ የሚለው ሌላ ነው አለኝ። እና መልካምነት ከቃል በላይ ነው የሆነብኝ። እግዚአብሔር ይስጥህ። እንግዲህ ከእግዚአብሔር ቀጥሎ እንግዲህ ለብዙ ሙያተኞች አለው የምትልና ከጋሽ ፍቄ ጀምሮ ማውራት እንችላለን አይደለ?
አይ ነው። ግን ምን መሰለሽ አንቺ አንድ ነገር ምን አለ መሰለሽ፣ አሁን ሰዎች በዚህ ልክ መልካም ነገር ሲያደርጉ ሊመሰገኑ አይገባቸውም። ምክንያቱም ሰው ሞኝ አይደለም። ሁሉም ሰው የሚጠቅመውን ነገርና የሚያስደስተውን ነገር ያውቃል። በመልካም ውስጥ የሚገኝ ደስታ ከተቀባዩ ለሰጪው በጣም ትልቅ ነው። ስለዚህ ሁሉም ሰዎች መልካምነትን ሲያደርጉ ሞኝ ሆነው ሳይሆን በውስጡ የሚገኘው የመንፈስ እርካታ በምንም ያህል ገንዘብ የማታገኘው ስለሆነ የሚፈጥረው ደስታ ስላለ ብቻ ነው። ስለዚህ እኔ በዛ ልክ ልመሰገን አይገባኝም። ምክንያቱም ደስታዬን አውቄ ስለሆነ ያደረኩት።
እውነት ነው። እኔ ግን ማመስገን ግዴታ ስለሆነብኝ ነው። ይሄን ስትል አንድ ጥያቄ ጭንቅላቴ ውስጥ መጣ። እንግዲህ አንተ ደስታ ስለሚፈጥርልህ ነው። አንድ ሰው ደግሞ የሚሰራለት አካል አለና ጋጋ በጣም ብዙ እንቅስቃሴዎች ላይ ሲያደርግ ነበረ። ይመለከታቸዋል ብዬ የማስባቸው ሰዎች ዛሬ ላይ አልደረሱም። ዮኒ ነው የደረሰው እና ይህንን ነገር ከምን angle ታየዋለህ? ጋጋስ ወደ አንተ እንዴት ሊመጣ ቻለ የሚለውን ነገር እስቲ አሳውቀኝ።
እኔና ሰለሞን ከመሰበሩ በፊት ጀምሮ almost ለ15 ቀናት መደዳውን ቀንም ጠዋትም ማታም አብረን ነበርን። አንድ የሆነ የጀመርነው ስራ ነበረ። አሁን መናገሩ አያስፈልግም፣ ገና ስራው በ process ላይ ስላለ። ስለዚህ በዛ ስራ ላይ በየቀኑ እንገናኝ ነበር። ጠዋትም ከሰዓትም ማታም፣ ጠዋትም ከሰዓትም ማታም። የሚገርምሽ ነገር የተለያየበትም ቀን የተሰበረባት ቀን ነች። የዛን ቀን እንደውም እኔን ጠርቶ ለምን ስፖርት ላይ መተህ ከኛ ጋር join አታረገንም፣ ለምን መተህ እንደዚህ አታረገንም ብሎ ሶስት አራት ጊዜ ደውሎብኝ ነበረ እንድገኝ። ምናልባትም እንግዲህ ሊያሰብረኝ ነበር ያሰበው ማለት ነው። እንደዛ ነው የመሰለው። ምክንያቱም ሶስት አራት ጠርቶኝ አልሄድኩም። ያችኑ ቀን ቀርቼ ነው የተሰበረው። እና እንዳልሽው አሁን እኔ ለምን እዚህ ሊመጣ ቻለ የሚለውን ጥያቄ፣ እኔ ጋጋን የተሰበረ ጊዜ የመጀመሪያ ስልክ የተደወለው ለእኔ ነው። ተደወለ፣ እንደዚህ ሆነ ሲባል ማመን ያቃተኝ እና ቀጥታ ቤት ሄድኩኝ። ሆስፒታል ሄደ። ሆስፒታል ይዘነው ስንሄድ ለሰባት ነበር ያወረድነው። እንደውም ከዛ በፊት እንደውም እኔ በጣም ከባድ ክሬን አሉ forklift ልኬ በ forklift ተጭኖ እንዲወርድ ነበር።
ሰምቻለሁ። ክሬን።
ግን ኮንዶሚኒየማቸው በጣም ጠባብ ስለሆነ መኪና እዛ ድረስ መሄድ አይችልም እና ኦፕሬተሩ መሄድ አልቻለም እንጂ በሱ ሁሉ ደግፈን እስከ ማውረድ ደርሰን ነበር። የነበረው ስቃይ በጣም ትልቅ ነው። አንዳንድ ስቃዮች ስታያቸው ብቻ የሚገቡ አሉ፣ ስትሰሚያቸው ሳይሆን ስታያቸው። እና እኔ ጋጋን በዚህ ልክ ቤቴ ሳመጣው ብዙ ከዚህ በፊት የተሰበረ ሰው አላውቅም ማለት አይደለም። ብዙ የተቸገረም ሰው አላውቅም ማለት አይደለም። ግን የመጀመሪያ ሰው ቤቴ የመጣው ግን እሱ ነው። ምንድን ነው ይሄ በወቅቱ ያየሁት ነገር በግድ ይሄን እንዳደርግ አስገደደኝ። ሲወርድ የነበረው ስቃይ በጣም ከባድ ነበር። ሆስፒታል ስንወስደው በስቃይ እየጮኸ፣ ጩኸቱ በጣም ይረብሽ ነበር። ላብ በላብ ሆኖ ነበረ እና እየወረደ ልክ ስንጨርስ ወይኔ መውረዱንስ ወረድኩኝ፣ አሁን ደግሞ ጨርሼ ስመጣ እንዴት ነው የምመለሰው ብሎ ሲናገር ውስጤ ቃሉ ቀረ። ስለዚህ ጋጋን በዚህ ሁኔታ ያን ሁሉ ጭንቀት እያየኝ እንደዛ ሆኖ ተመልሶ ወደዛ ቤት እሱን መውሰድና ጋጋን በሽጉጥ መግደል ለእኔ አንድ ነበረ። ምንም ጥያቄ የለውም። ምክንያቱም ያንን ያየ ሰው ሊያደርግ አይችልም። በእርግጠኝነት የምነግርሽ እኔም ባላይ አላመጣውም ነበረ። እዛ ቦታ ባልኖር ሰው ነግሮኝ ቢሆን ምናልባት እንደ ማንኛውም ወዳጅ እንደ ማንኛውም ጠያቂ ቤቱ ሄዳለሁ፣ ጠይቀዋለሁ፣ ምለዋለሁ። ቤትሽ ድረስ ማምጣት ማለት በጣም ከባድ ነው። እንደውም ምናልባት በዛ ሰዓት ሁሉ ቤተሰቦቼን ይዤ ወደ ለንደን በረራ ነበረኝ። እነሱን ልኬ ትኬቴን cancel አድርጌ ነው የቀረሁት በዛ ሁኔታ ጥዬው መሄድ ስላልቻልኩኝ ብቻ። ስለዚህ ምንድነው እኔ ጋጋን እዚህ ለማምጣት ሳስብና ሳደርግ አንደኛ emotional ሆኜ አይደለም፣ በስሜት ተነሳስቼ አይደለም። አውጥቼ አውርጄ እሱን የቤት ቢመጣ የሚቀንስብኝ ነፃነት፣ የሚፈጥረው ነገር ምንድን ነው፣ እሱስ ባይመለስ የሚያገኘው ደስታ ምንድን ነው፣ የሚያገኘውስ ነገር ምንድን ነው የሚለውን ሰርቼ calculation አድርጌ በደንብ አስቤ ያደረግኩት ነገር እንጂ በስሜት አይደለም ያደረግኩት። ምክንያቱም እንዳልኩሽ ነው፣ የምታየው ነገር ከምትሰሚው ሁሉ በላይ ነው እና በዛ መልኩ ነው ጋጋ እዚህ እንዲመጣና ከኔ ጋር እንዲሆን ያደረግኩት።
መልካም፣ አሁን የሚደንቅ ነገር ነው። አሁን ቀጣይ ሕክምናው ሲሆን ይሄ ምንድን ነው ያለው? ምንድን ነው መሆን ያለበት? እንደ ማህበረሰብም እንደ መንግስትም ምን ይጠበቅብናል?
እኔ እንደ ማህበረሰብ ስመልስ መጀመሪያ ጋጋ ለማህበረሰቡ ትልቅ አስተዋጽኦ ያደረገ ሰው ነው። በጋጋ ፊልም ያልተዝናና ሰው የለም። በጋጋ ፊልም ያልተማረ ሰው የለም። በጋጋ ፊልም ያልተደሰተ ሰው የለም። ስለዚህ አየሽ የአንዳንድ ሰዎች መልካም ስራ ክፍያ ሁለት ነው። አንደኛው ሁላችንም ስንሰራ እኔ እንደ businessman ለምሳሌ ለማደርገው ነገር ክፍያ የገንዘብ ነው። እንደ ነጋጋ አይነት ሰው ደግሞ የህዝብ የሆኑ ሰዎች ደግሞ ክፍያቸው በችግራቸው ጊዜ አይዞህ ባይና ያ አደንቅሃለሁ፣ እወድሃለሁ የሚለው ሰው በአካል ሲገኝለት የሚችለው በሚችለው ሲረዳው፣ ምንም እርዳታ እኮ ገንዘብ ማውጣት በግድ አያስፈልግም። ሄደሽ እግዚአብሔር ይማርህ እንዴት ሆንክ ምናምን አለው። ምክንያቱም ጠዋት ጋጋ ከጠዋት እስከ ማታ ከቤት አይወጣም። ስለዚህ ሰው ይፈልጋል እና ያ ማህበረሰብ ለጋጋ አድናቂውም ቢያንስ እየደወለም እየመጣ የሚችለው ማድረግ ነበረበት። እንደ መንግስት ደግሞ ጋጋ እግሩ የተሰበረው መጠጥ ቤት ሰክሮ ወይም ደግሞ በራሱ በግል ጉዳዩ ላይ አይደለም። የመንግስትን ስራ የ traffic management አምባሳደራቸው ነው። በጤና ዙሪያ ላይ የጤና አምባሳደር ነው። ስለዚህ የበጎ አምባሳደር፣ የበጎ ፈቃድ አምባሳደር ነው። ሲሰበርም በዛ ሰዓት ያንን የመንግስትን ስራ ለማስኬድ አርአያ ለመሆን አብሮ ከነሱ ጋር እየተጫወተ ሰው ይህንን culture እንዲለምደው ከነሱ ጋር እንቅስቃሴ ላይ ባለበት ሰዓት ላይ ነው ወድቆ የተሰበረው። ስለዚህ ለመንግስት ስራ የወደቀ ሰው የመንግስት ኃላፊነት አለበት። ምን ማለት ነው? ለምሳሌ አይደለም በመንግስት እንቅስቃሴ ላይ ሆኖ የወደቀ ሰው በግል መኪናሽ እንኳን አንድ ሰው ወድቆ ያየሽውን ሰው ያ ልጅ እንዴት ሆነ ደህና ነው ብለሽ ሄደን እንጠይቃለን። የኢትዮጵያዊነት ባህላችን እሱ ነው። መንግስት እንደ መንግስት ጋጋን ማገዝ ይገባው ነበር። ማገዝ ማለት ምናልባት በገንዘብ ላያግዘው ይችል ይሆናል። Of course እናውቃለን፣ መንግስታችን አሁን ያለበት ውጣ ውረድ በጣም ከባድ ነው። ያለንበት ችግር ከምን ጊዜውም የከበደ ነው። ነገር ግን at least ስልክ ደውሎ እንዴት ነው፣ በረታ ሆይ፣ ደህና ነው ሆይ፣ ምን ያስፈልጋል፣ ምን እናርቃለን፣ አይዞ መባል ይገባው ነበረ። እኔ አሁን በጣም ብዙ ጊዜ በአፉ አይንገረኝ እንጂ ጋጋን ሳየው የሚሰማኝ ስሜት አንድ ውስጡ የቀረ ነገር እና የተቀየመ ነገር ያለ ይመስለኛል። በአፉ በግልጽ አልነገረኝም እና አንዳንድ ጊዜ መልካም ስራ ሰርተሽ የመልካም ስራ ምላሹ መልካም ካልሆነ ከዚህ በኋላ እንደው መልካም ማድረገው ለምን ብዬ፣ ጋጋ መቼም አንቺም ታውቂዋለሽ፣ ብዙዎቻችን እናውቀዋለን። ለራሱ ያልኖረ ለህዝብ የኖረ ሰው እና ለመንግስትን ሲያግዝ የነበረ፣ በኢትዮጵያዊነቱ የማይደራደር መልካም ሰው ነበረ እና የመልካም ሰው ክፍያው እንደ ህብረተሰብ ህብረተሰቡ፣ እንደ መንግስትም መንግስት አለው ሊለው ይገባል።
ሕክምናውንስ? ስለ ሕክምናው እናንሳ።
ስለ ሕክምናው አሁን በቀጣይ ሕክምና ከጀሶ በኋላ የሚታይ ነገር ይሆናል። ምን happen እንደሚያደርግ አይታወቅም። ሁለተኛ ነገር ደግሞ በቀጣይ እንደ ሰው እሱ ምን ጋር በመቀመጡ ግን ባይ እየተሳቀቀ ነው ያለው፣ ሸክም የሆነ አይነት ስሜት ስለሚሰማው። ስለዚህ በቀጣይ እሱ ቶሎ ድኖ የሚመለስበት ነገር መደረግ አለበት። ሕክምና ላይ ከሆነ የጠየቅሽኝ፣ ሕክምና ላይ አሁን ጋጋ ከዚህ በኋላ ተፈቶ ሲታይ ነው ሁለተኛው ዙር የሚታወቀው። አሁን ያው ለአንድ ወር አትንቀሳቀስ ተብሏል። ለ4 ሳምንታት አይወጣም። ከዛ በኋላ ቀጣይ ሕክምና ሊያስፈልገው ይችል ይሆናል። እንግዲህ እርዱ ማለት እንደው ድፍረት እንዳይሆንብን ነው እንጂ መረዳት ቢቻል ጥሩ ነው። ግን አንዳንዴ ሰው እንደው የሚተረጉመው መንገድ አይታወቅም እና መረዳት ያስፈልጋል።
መረዳት የግድ ነው።
እሱ ብቻ አይደለም ጋጋ መረዳት ያለበት፣ እንደውም ድኖ ከወጣ በኋላ ለተወሰነ ጊዜ ጀሶ ቢፈታም ደረጃ መውጣትም አትችልም ተብሏል።
መንቀሳቀስ አይችልም።
የትም መንቀሳቀስ አትችልም፣ እንደ ድሮ አትችልም። ተመልሶ እዛ ቤት እድሜ ልኩን ከኔ ጋር አይኖርም ይሄ ልጅ። ስለዚህ ተመልሶ እንዴት ነው የሚገባው? ምክንያቱም ይህን ሰውዬ ማሰብ ያለብሽ የገንዘብ ችግር አይደለም፣ የጤናው ጉዳይ እስካልተስተካከለ ድረስ አራተኛ ፎቅ ተመላልሶ ህይወቱ ሊኖር የሚችል ልጅ አይደለም። አሁን ሐኪሙም ነግሮታል። ከባድ እንቅስቃሴ ማድረግ አይችልም፣ ደረጃ መውጣት አይችልም። ስለዚህ ጋጋ እያስጨነቀ ያለው of course እንደሚድን ያውቀዋል፣ ይድናል። ግን ድኖ ግን ወደ ነበረበት ስለማይመለስ ቢያንስ ለወራቶች ደረጃ መውጣት ለመውረድ አይችልም። ስለዚህ ከዚህ በኋላ ቀሪ ህይወቱን እንዴት እንደሚያደርግ ያስጨንቀዋል። እሱንም።
ዮኒ፣ አንተም ወደ ራስህ life ትሄዳለህ። እንግዲህ አሁን ቅድም እንዳልከኝ ቤተሰብን ወደ ለንደን ልከህ ነው አንተ እዚህ የቀረውና ቀጣይ የጋጋ ነገር የሁላችን ጉዳይ መሆን መቻል አለበት።
አሁንም ትቼ ነው። የሁላችን ጉዳይ መሆን አለበት። ስለዚህ ይሄ የዱላ ቅብብል መሆን አለበት። እየተረዳዳን አንዱ አንዱን እያደረገ ነው እንጂ በአንድ ሰው ብቻ የሚሰጥ መፍትሄም ይሄም አይደለም። ምክንያቱም ከዚህ በኋላ እንዳልኩሽ በቀጣይ ምድር ላይ የሚኖርበት ነገር መስተካከል አለበት። ደረጃ መውጣት አይችልም።
እውነት ነው።
አሁን የሚኖረው አራተኛ ፎቅ ላይ ነው። Elevator የለውም። በጣም ጠባብ ነው ደረጃው እና እዚህ ተኝቶ ከእግሩ በላይ የአእምሮ በሽታ እሱ እያስጨነቀው ነው ያለ። ይገርምሻል አሁንም።
ስለዚህ እንግዲህ ይህን ፕሮግራም የምትከታተሉ ሰዎች ለእኛ ይከብደናል። እንግዲህ ዮኒ እንዴት እንደደበረህ አውቃለሁ። እርዳታ እርዱ ማለት በጣም ይከብዳል። ግን ዮኒ እንዳለው ነገር ነው። ዮኒ እስካለ ድረስ ያው ምንም በተሻለ ሁኔታ እየተንከባከበው ነው ያለው። ግዴታው የዜግነት ግዴታው ስለሆነ፣ መልካም ልብ ስላለው ዮኒ ራሱ life አለው። ነገ እንግዲህ እንቅስቃሴ ማድረግ አለበት፣ ወደ ቤተሰቦቹ መሄድ አለበት፣ መውጣት መግባት ይኖራልና የጋጋ ነገር ማናችን ጋር ነው የሚያርፈው? እኛ ኢትዮጵያኖች ውስጥ ምንድን ነው የሚጠበቅብን? አድናቂዎቹ፣ ወዳጆቹ፣ በሀገር ውስጥም በውጭም ያላችሁት ኢትዮጵያኖች እንግዲህ ስለዚህ ስለ ጥበብ ሰው የሆነ ነገር ማድረግ አለብን የሚል ነገር እኔ ልቤ ተሰምቶኛል። ይህን ነገር እንግዲህ ጋጋን አልጠየኩትም። ብንጠይቀው ምን ሊል እንደሚችል እናውቀዋለን።
ግን ምን መሰለሽ፣ አሁን እኮ ትልቁ ነገር ምን አለ መሰለሽ፣ እኛ እርዳታ እንደሚያስፈልገው ብንናገርም እርዳታ ይደረጋል ማለት አይደለም። እንደሚያስፈልገው ባንናገርም ያስታውቃል። የፈለገ ሰው ከእኛን ቋንቋ አይፈልገውም።
እውነት ነው።
የእሱ መጎዳት እርዳታ እንደሚያስፈልግ የታወቀ ነገር ነው።
መናገር አይኖርብንም።
ምንም ስላልነው የሚለውጠው ነገር የለም። ይሄ ሳትዩም የሚታወቅ ነገር ነው።
የሚታወቅ ነገር ነው።
የታወቀ ነገር ነው። ወጥቶ ሰው ቤት መቀመጡ የታወቀ ነገር ነው። ይሄ ሰውዬ በቀጣይ ከወጣ በኋላ ለብዙ ጊዜ ስራ አይሰራም። ቁጭ ብሎ ነው የሚሄደው። ወደ ስራው ሲንቀሳቀስ ምንም ጥያቄ የለውም። የሆነ መታገዝ የሚገባው ነገር እንዳለ ያስታውቃል። ስለዚህ ማገዝ የሚፈልግ ሰው፣ መጀመሪያውኑ ያሰበ ሰው የእኛንም ቃል ሳይሰማ ማድረግ ይችላል። የማይፈልግ ሰው ብንነግረውም አያደርግም።
አያረግም። እውነት ነው።
ትዝብት ነው የምናተርፈው። ምንም።
ስለዚህ ልባቸውን ይበቃል።
እንደውም ምን ያቃጥራሉ ምን አገባቸው ሊልሽም ስለሚችል
ብር ሊበሉ ነው ሊልም ይችላል
ማለት ነገር ሊል ይችላል። ስለዚህ ውስጥ እኛ አንገባም። እኛ ምን አገባ፣ የሚታይ ነገር ነው። የሚታየውን ነገር ማሳየት ብቻ ነው እንጂ ደግሞም እንደ እንትንም ስታዩ አንድ ሰው ከፈለገ ራሱ ይረዳል እንጂ ሰው እርዱልኝ ብሎ አይጠይቅም። ነውር ነው።
እውነት ነው።
ከፈለገ ራሱ የሚችለውን ያደርጋል። ሌላውን ሰው ግን እርዱልኝ ብሎ መጠየቅ ማለት ልክም አይደለም፣ አግባብነትም የለውም፣ መብቱም የለንም፣ ስልጣኑም የለንም።
የምታዩት ነገር ግን
የሚታየው ነገር ግን የሚታየው ይሄ ነው። የሚታየውን ነገር ማሳየትና ያለበት ሁኔታ ግን መግለጽ ግን ውዴታ ሳይሆን ግዴታ ነው። የሚታየውን ነገር ከሚታየው ጀርባ ላይ ግን ተጨማሪ አስተያየት መስጠት አርጎ አታርጉ ውስጥ ግን የመግባት ስልጣኑም አቅሙም የለንም።
እውነት ነው። መልካም ዮኒ፣ በጣም አመሰግናለሁ። እንግዲህ በዚህ ጊዜያት ሂደቶች ውስጥ ዮኒ አንተ መልካምነትን እየተገበርክ ነውና በዙሪያ ላይ ያሉ ሰዎችም እስቲ እነዚህ ሰዎች መመስገን አለባቸው የምትላቸው ሰዎች ካሉ እነሱን እናመስግንና እንግዲህ አንተ እንዳልከው ልብ የፈቀደውን ለሰለሞን አድርጉ ብለን እንውጣ።
አዎ፣ በአንደኝነትና በዋነኝነት በጣም በጣም ልቤ እስኪነካ ድረስ የማመሰግነው ዮኒ ማኛ ይባላል። ዮኒ ማኛ ከጋጋ ጋር አይተዋወቁም። እንደ አጋጣሚ እኔ ዮኒ ማኛ ጓደኛ ሳይሆን ወንድሜ ጭምር ነው። ስለዚህ በስልክ ደውሎልኝ እያወራን ነገርኩት። እንደዚህ ነኝ፣ ጋጋ ተሰብሮ ሆስፒታል ሩጫ ላይ ነኝ ምናምን አልኩት። ጋጋ የቱ ጋጋ እንደዚህ እንደዚህ፣ እንደውም ምን አለ፣ እኔ አላወቅኩትም አለ። አንደኛ የአበሻ ፊልም አላይም ብዙ አላቀውም ምናምን አለ። አይ ጋጋ እንደዚህ ይባላል ምናምን ብዬ አስተዋወቅኳቸው እና አወራው ምናምን ምናምን። የዛኑ ሰዓት በነጋታው ከቀጥታ ከአሜሪካን ሀገር በ credit card አበባና ኬክ ገዝቶ እቤቱ ድረስ surprise አደረገው። የዮኒ ማኛ ኬክና አበባ እግር ያድናል ማለት አይደለም፣ ግን ሞራል ይጠግናል። በዚህ ልክ እዛ ያለው ሰውዬ ከአሜሪካን ሀገር የሚኖር ሰው፣ ከዚህ በ5000 ማይል በላይ ርቀት ላይ ያለ ሰው ይሄንን ሲያደርግ እዚህ ሀገር ውስጥ ያሉ ሰዎች መቼም እንዲያደርጉ ይነገራቸው ተብሎ የሚጠበቅ አይመስለኝም። እና በጣም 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 የምወደው የማከብረው ወዳጄ ነው ዮኒ ማኛ። እግዚአብሔር ይስጠው።
ዮኒዬ ከልብ እናመሰግናለን ስላደረግከው ነገር። እንግዲህ ቀጣይም ደግሞ ብዙ ነገር ብዙ እንቅስቃሴዎች ይኖሩብናል። እኛ የምንችለውን አሳይተናል። በቀጣይ ደግሞ እንግዲህ ሌላ ፕሮግራም መስራት ሊኖርብን ይችላል። ቀጣይ ነገር ደግሞ ወደ ማህበረሰቡ ይዘን እንሄዳለን። ወንድሜ እንኳን አወቅኩ፣ እንኳን አወቅኩ፣ እኔ አመታት ነው እንጂ እንኳን አወቅኩ ስል እንኳን ከዚህ በፊት ረጅም ጊዜ እንኳን አወቅኩ፣ እንኳን ወንድሜ፣ እንኳን የሙያ ከጎናችን የምትቆም ሰው ሆንክ። ለምሳሌ ዮኒ ይጨንቃል አንዳንዴ የምጠብቃቸው ሰዎች ከጎን አይቆሙም። እኔ አሁን አውቃለሁ እንግዲህ እንዘርዝር ከተባለ ማን ማን ጎን ጋር እንደነበርክ የሚታወቅ ነገር ነው። እኔ ደንግጬ በዛ ስሜት ውስጥ ሆኜ የት ነው የወደቅከው? ምንድን ነው የምሰማው ዜና ስለው የመለሰልኝ መልስ ነግበኔ ነው። እርግጠኛ ነኝ ሀና የሆነች ነገር ሆነች ብትባል የሆነ ሰው የሆነ ነገር ይሄን ልብን ነው ይዘህ የምትሮጠውና ይሄ ኢትዮጵያዊነታችንን ስላሳየ ጓደኛዬ ለዛ ነው እንኳን አወቅኩ ያልኩ እንጂ ምን ምናወራ ከተባለ ረጅም ዓመታት።
Thank you አንዬ፣ እኔም በጣም በጣም respect የማደርግሽ የምወድሽ እህቴ ነሽ። በጣም ነው የማከብርሽ፣ በጣም ነው የማመሰግንሽ። Thank you so much፣ በጣም አመሰግናለሁ። ግን አንድ የመጨረሻ ነገር ማጠቃለያ የምነግርሽ ነገር፣ ብዙ ጊዜ ግን አንዳንድ ጊዜ ሰዎች መልካም ሲያደርጉ መልካም ያደረጉትን ሰዎች አታመስግኝ። መልካም የተደረገለትን ሰው ነው ማመስገን። ያ ሰውዬ ምን ቢሆን ነው ሰው መልካም ያደረገለት? ስለዚህ የአንድ ሰው መልካምነት ነው ሌላው መልካም እንዲያደርግ የሚያደርገው እንጂ መልካም ካልሆነ ሰው መልካም አያደርግም። ስለዚህ ሁል ጊዜ ከመልካም አድራጊው ተደራጊው ነው ሊገረምም ሊመሰገንም ሊደነቅም የሚገባውና ለጋጋ እኔ በፍጹም መመስገን የሚገባኝም አይደለሁም። በፍጹም የተለየ ነገርም አላደረግኩም። የእሱ ማንነትን በተቻለ መጠን እንዲያውቀው ጥረት አደረግኩለት እንጂ የተለየ ነገር አላደረግኩም። እንደውም ያደረግኩለት ነገር ከሆነው ያነሰ ነው።
ብዙ ጊዜ አድራጊዎች የሚሏት ቋንቋ ስለሆነች አንተ በፈለግከው
እኔ ያልሰማኋቸው አንቺ ጋዜጠኛ ሰዎች በየቀኑ ትሰሚያለሽ። እኔ ግን ፈጥሬ ያወራው ሁሉ መስሎኝ ነበር።
አይደለ? እንቀበላለን። ብቻ ደግነትን
ብቻ ይኸውልሽ፣ እነሱ የሚበሉት ሌላ ሰው ይማርበት፣
ሰው ይማርበት። እውነት ነው፣ እውነት ነው። ይሄን ነው ማጋባት ያለብን።
አላማው እሱ
በቃ ይሄን ስሜት ነው ሰዎች ጋር ማድረስ ያለብን።
እሱ ነው የሚሻለው።
በጣም ነው የማመሰግነው ዮኒ።
Thank you። እንግዲህ ያው በጣም እናመሰግናለን።
ቡና አልጋበዝከኝም ዛሬ፣ ውሃ ነው የጋበዝከኝ።
የተዘጋጀው ነገር ምን እንዳለ
አዎ ለነገሩ እውነት ነው። እሺ እገባለሁ።
በቀጣይም ግን በምትችይው አጋጣሚ እያየሽው ያለውን ነገር ህዝብ እንዲያውቅለት ቢደረግ ጥሩ ነው።
አደርጋለሁ፣ አደርጋለሁ።
Thank you።
እቀበላለሁ። Thank you ወንድሜ።
እሺ፣ አመሰግናለሁ። Thank you።